በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም ለኩልክሙ ውድ የዘኢትዮጵያ ትዕይንተ መስኮት ተከታታይ፣ ሰላም እግዚአብሔር ከእናንተ ጋር ይሁን በማለት መኑ ለበወ እምትውልድ የሚለው መርሃ ግብር ዛሬ ደግሞ ኢትዮጵያ የዓለሙ መፋረጃ በኑረድ ኤርሚያስ ከበደ ከተጻፈው መጽሐፍ ላይ ስለ ቅዱስ ቁርባን ያገኘሁትን ላካፍላችሁ። መለኮታዊ ቁጣን በሕዝብና በአገሪቱ ላይ እያከታተለ የሚያመጣው የኃጢአት ክምር በዝቶ ትውልዱ በንስሐ ታጥቦ በቅዱስ ቁርባን እንዳይከብር ለምን ተደረገ የሚለውን እናወጋለን። አብረውን ሲቆዩ ሁሉንም እናየዋለን። መኑ ለበወ እምትውልድ። አብዛኛው ከስጋ ወደሙ ርቆ በስም ብቻ ክርስቲያን እየተባሉ ይኸው እስከ ዛሬ ድረስ በዳቢሎስ ገዥነት፣ በኃጢአት ቀንበር፣ በሞት ፍዳ እንደተያዙ፣ እንደታሰሩና እንደተጨነቁ እንዲኖሩ ተፈርዶባቸው ይገኛሉ። በስርዓተ ቅዳሴ አገልግሎት መግቢያ ላይ
ሃሌ ሉያ እመቦ ብእሲ እምእመናን ዘቦአ ቤተ ክርስቲያን በጊዜ ቅዳሴ ወኢሰምዐ መጻሕፍተ ቅዱሳተ ወኢታገሰ እስከ ይፌጽሙ ጸሎተ ቅዳሴ ወኢተመጠወ እምቁርባን ይሰደድ እምቤተ ክርስቲያን እስመ አማሰነ ሕገ እግዚአብሔር ወአስተሐቀረ ቁመተ ቅድመ ንጉሥ ሰማያዊ ንጉሠ ሥጋ ወመንፈስ ከመዝ መሃሩነ ሐዋርያት በአብጥሊሶሙ።
ይሁን እንጂ ይህ አዋጅ ቃል በቃጭልና በደወል በግዕዝና በዜማ ይሰማል። ይህን የመሰለው ታላቅ ኃይል የሆነው አምላካዊ የአዋጅ መልእክት ቤተ ሕዝቡ ሊሰማውና ሊረዳው በሚችለው ልሳን ማለትም በኢትዮጵያኛ አማርኛ ሳይሆን ሆን ተብሎ ሕዝቡ ተምሮት እንዲያውቅ ባልተደረገው በግዕዝ ቋንቋ ደግሞ በንባብ ሳይሆን ከቃጭል ጩኸት ጋር በሚደበላለቀው በዜማ ድምፅ ተውጦ የሚተላለፍ በመሆኑ ራሱን አዋጁን እንዳልተደረገ ጨርሶ እንደሌለ አስቆጥሮታል። በመልካም ተቀብሎና አስተናግዶ ወደ ቅዱስ ቁርባን ገበታ ጋብዞ መለኮታዊ ማዕድ እንዲሳተፉ በማድረግ ፈንታ ተደናግጠው እንዲባረሩ የሚያደርግ አቀራረብ ስርዓት ቅዳሴውን የሚመራው ከመቅደሱ ወደ ውጭ ወጥቶ የሚያሰማው የአዋጅ ቃል ነው። እርሱም አዋጁን ቃል የሚያስተላልፈው በቅዳሴው ጸሎት ላይ ሲያደርግ በቆየውና ሕዝቡ በማይገባው በግዕዝ ሳይሆን ሆን ተብሎ በተለይ በዚህ ጊዜ ብቻ ሕዝቡ የሚሰማው ቋንቋ በትርጉም ድምፁን አለዝቦ ሳይሆን እጅግ ከፍ አድርጎ በመሆኑ አቀራረቡና መልእክቱ ለልማት ሳይሆን ለጥፋት መሆኑ ይታወቃል። በዚህ መልእክት ካህኑ የሚያሰማው ቃል
ብዙ ጊዜ ካህናት በቅዳሴ ላይ እንዲህ ይላሉ። ንጹሕ የሆነ ከቁርባኑ ይቀበል፣ ንጹሕ ያልሆነ ግን አይቀበል። ለሰይጣንና ለመልእክተኞቹ በተዘጋጀ በመለኮት እሳት እንዳይቃጠል በልቦናው ልዩ ሀሳብና ዝሙት ያለበት አይቅረብ። እጄን ከአፋዊ እድፍ ንጹሕ እንዳደረግኩ እንደዚሁ ከሁላችሁም ደም ንጹሕ ነኝ። ደፍራችሁ ወደ መድኃኔዓለም ስጋና ደም ብትቀርቡ ከእርሱ ለመቀበላችሁ መተላለፍ የለብኝም፣ ኃጢአታችሁ በራሳችሁ ይመለሳል እንጂ። በንጽህና ሆናችሁ ባትቀርቡ እኔ ከበደላችሁ ንጹሕ ነኝ።
ታዲያ ካህኑ በእርግጥ የሚታጠበው ራሱን ከኃጢአተኛው ደም ንጹሕ በሚያደርገው በእውነተኛው የመንፈስ ቅዱስ ውሃ ነውን? ወይስ ለራሱ ፍዳን የሚያመጣበት በኃጢአተኛው ደም ነው? ይህ ሁሉ ማስፈራሪያና ማስጠንቀቂያ አስፈላጊ ይሆን የነበረው ለመቁረብ ፍላጎት ያለው ምዕመን ቢኖር ነበር እኮ። መጀመሪያ ነገር በድፍረትም ይሁን በፍላጎት ለመቁረብ የሚቀርብ ሰው የታለና? በእንቅርት ላይ ጆሮ ደግፍ እንደሚባለው እንኳንስ እስከዚህ ድረስ የጸና ኃይል ቃል ማወጅ የሚያስፈልገው ተብራርቶ ተሰጥቶም እኮ ከሕፃናትና ከአረጋውያን በስተቀር ለኃጢአት ማስተሰሪያ ለመድኃኒትና ለሕይወት ያስፈልገው የሚገባው በኃጢአት ዕድሜ ክልል ውስጥ ካሉት ምዕመናን መካከል ተገቢ ብዛት ያላቸውን ወንዶችና ሴቶቹን ወደ ስጋና ደሙ ለማቅረብ ሳይቻል ቀርቷል። ማንም ስጋ ለባሽ በንስሐ ካልሆነ በቀር ንጹሕ ሆኖ ከስጋው ደሙ መብቃት እንደማይችል ተገንዝቦ የአዋጁ ቃል መጀመሪያ ላይ ንስሐ የምትለዋን ቃል ቁልፍ ቃል በመጨመር በንስሐ ንጹሕ የሆነ ስጋውን ደሙን ለመቀበል ይቅረብ፣ በንስሐ ንጹሕ ያልሆነ ግን አይቅረብ ሊል ይገባ ነበር። ከዚህ ጋር ተያይዞ ሊጠቀስ የሚገባው ሌላ ምክንያት ደግሞ አለ። ይኸውም ምዕመናን ከወላዲተ አምላክ ቅድስት ድንግል ማርያም ቃል ኪዳን በረከቷን ለመቀበል ዘወትር በማለዳ በማፋጠን ወደ ቤተ ክርስቲያን እየሄዱ ባለማስታጎል በሚያዳምጡት በተአምረ ማርያም ንባብ ስርዓት ጸሎት ጊዜ በመቅድሙ ውስጥ በግብፃውያን ጳጳሳት የውግዘት ትእዛዝ የጸናው የታወቀ ምክንያት ኃጢአትና ደዌ ካልከለከለው በቀር በዚህ ቀን ተአምሯን ሰምቶ የሚቻለው ለስጋው ደሙ ይቀበል። ስጋውን ደሙን መቀበል ካልተቻለው ተአምሯን ሰምቶ ወደ ቤቱ ይሂድ፣ ስጋው ደሙ እንደተቀበለ ይሆንለታልና ይደረግልኛል በማለት ቢሰማ የሚለው ቃል ነው። የዚህ ቃል ትክክለኛ ትርጓሜ በካህናቱ በሚገባ ተብራርቶ ለምዕመናን ባለመነገሩ
እንግዲህ ከዚህ ቀደም እንደተናገርኩት መምህራን ባለማስተማራቸው ብዙ የተጣሱ ስርዓቶች አሉ ማለት ነው። በቅዳሴው ስርዓት ራሱ ስንመለከት ከመግቢያው ጀምሮ ያሉ ስርዓቶች አሉ። እነዚህን ግልጽ አድርገው መምህራን ማስተማር አለባቸው። ለምዕመናኑ እንዲገባ አድርገው በአማርኛ ማስተማር አለባቸው። ስርዓቱ የሚያዘው ቅዳሴው በግዕዝ ስለሆነ የሚደርሰው ከመጀመሪያው ጀምሮ ቅዱስ ቁርባን የማይቀበል ከቤተ ክርስቲያን ይለይ ብሎ ከሚያስቀምጠው አንስቶ ቀጥሎ ደግሞ ብዙ ጊዜ እንደውም ወደ ምስራቅ ተመልከቱ ተብሎ በአማርኛም በቅዳሴ ጊዜ በሚነገርበት ሰዓት ሰው በአራቱም አቅጣጫ ይሰግዳል። ግን ምስራቅ ማለት ማን ነው? መድኃኔዓለምን ነው፣ ወላዲተ አምላክን ነው እንዲያስቡ የሚናገረው የመጽሐፍ ቅዳሴውና ይሄ ሁሉ ጉድለቶች አሉ። እነዚህ ሁሉ የተፈጠሩት ምንድነው? መምህራን ባለማስተማራቸው፣ ያሉ ካህናት ባለማስተማራቸው፣ እንደዚሁ ሁሉ በተለይ ከግራኝ ጊዜ ወዲህ ብዙ የጠፉ ስርዓቶችም ስላሉ ከዛ በኋላ ደግሞ ያሉ መምህራን ያሉትን ስርዓቶች ግልጽ አድርገው ማስተማር አለባቸው ማለት ነው። እንደዚሁ ስንመለከት ስለ ቅዱስ ቁርባኑ ንጹሕ የሆነ ከቁርባኑ ይቀበል፣ ንጹሕ ያልሆነ ግን አይቀበል ብለው የሚናገሩት አርዕስት አለና እዚህ ላይ ራሱ ምንድነው አንዳንድ ካህናት አስተውላለሁ። አልፎ አልፎ አንዳንድ ካህናት ንስሐ የገባ ከቅዱስ ቁርባኑ ይቀበል፣ ንስሐ ያልገባ ብለው የሚገልጹበት መንገድ አለና በምልአት ግን በዚህ መልኩ ህዝቡ አልተማረም። በምልአት የሚነገረው ምንድነው? ንጹሕ የሆነና ያልሆነና ህዝቡ በምን መልኩ ይረዳው ከቅዱስ ቁርባን እንዲሸሽ የሆነበት መንገድ አለ። አንድም በተአምረ ማርያም መቅድም ላይ ያለውን ቃል ምዕመናኑ በግልጽ አልተረዱትም። ለምሳሌ እኮ ተአምሬን የሰማ ቅዱስ ቁርባን እንደተቀበለ ይሆንለታል የሚለው ቃል ኪዳን ያው ያ ቃል ኪዳን አለና ተብሎ ለቅዱስ ቁርባን የማይመጥን ለቅዳሴ የማይመጥን አለባበስ ተለብሶ ተኬዶ እንደዚሁ ሁሉ የጾሙንም ስርዓት ሳይፈጽሙ ተኬዶ ተአምሯን ሰምቻለሁና ቅዱስ ቁርባን እንደተቀበልክ ይሆንልኛል ማለት አይቻልም። ምን ያስፈልጋል?
ሙሉ የቅዱስ ቁርባንን ክብር የሚገልጸውን አለባበስ መልበስ ያስፈልጋል። እንደዚሁ የቅዱስ ቁርባኑን ስርዓት ለመፈጸም የሚያዘውን የጾም ስርዓት መጾም ያስፈልጋል። ያንን አድርጎ ነው ታምሯን ሰምቶ ያንን ቃል ኪዳን መካፈል የሚቻለው እንጂ ዝም ብሎ ታምሯን ሰምቻለሁና በቃ ቆርቤያለሁ ማለት አይቻልም። ባልሆነ አለባበስ ሆኖ ሕግና ስርዓት ሳይጠብቁ ታምሯን ሰምቻለሁና ተቀበልኩ ማለት አይቻልም። ንስሐ ሳይገቡም እንደዚሁ ታምሯን ሰምቻለሁና ተቀበልኩ ማለት አይቻልም። ያንንም የታምሯን ቃል ኪዳንም ለመቀበል በመጀመሪያ ምን ያስፈልጋል? ንስሐ መግባት ያስፈልጋል። ንስሐ ገብቶ ተዘጋጅቶ የጾሙንም ያለባበሱንም ስርዓት ፈጽሞ ምናልባት በአንዳንድ ጉዳዮች ውስጥ ገብቶ ቅዱስ ቁርባኑን የመቀበሉ ሂደት የማይሳካባቸው ሁኔታዎች ይፈጠራሉ። የማይችሉበት አጋጣሚ ካለ ለምሳሌ በበረሃ ያሉ አባቶች፣ በስውር ያሉ ባህታውያን እንደዚሁ በቃል ኪዳን የሚደርሳቸው አሉ። እንደዚሁ ሁሉ ደግሞ ምንድነው በስውር ናቸው። ከመዝጋታቸው አንጻር ተአምሯን እዛው ባሉበት እያደረሱ አለባበሳቸውም የራሳቸው የሆነ የብሕትውናቸው አለባበስ እንዳለ ሆኖ የጾም ስርዓቱንም ፈጽመው ተአምሯን ሰምተው ቃል ኪዳኑን ሊቀበሉ ይችላሉ። ምንድነው ሁሌ አይሄዱም ቤተክርስቲያን። አንዴም እንኳን ቢሆን ከባታቸው የማይወጡበት የራሳቸው የሆነ የትህርምት ወይም የብሕትውናቸው ተጋድሎ ስላለ ማለት ነውና ከዚህ ውጪ ግን እነዚህን ምክንያቶች መራቂያ ማድረግ የለብንም እና እነዚህ በመሆናቸው ምክንያት ያው ምዕመናኑ ከንስሐ ርቋል፣ እንደዚሁ ከቅዱስ ቁርባኑ የራቀበት ሁኔታ አለ ማለት ነው። እንደዚህ ሁሉ ስለ ቅዱስ ስጋው ስለ ክቡር ደሙ ያለው ግንዛቤ በመምህራን በስፋት ይሰጠበት ሁኔታ የለም ማለት ነው አሁን ላይ።
እንግዲህ ይህ ሁሉ ምክንያት ባስገኘው ውጤት ዲያብሎስ በደስታ ሲፈነጭ ራሱን እንደ ፋሲካ በግ በመስቀል ላይ ሰውቶ ስጋውን በመቁረስና ደሙን በማፍሰስ በእግዚአብሔር መንግሥት ከእናቴና ከኔ ጋር አብራችሁን ለዘላለም ትኖሩ ዘንድ ሰውነታችሁን በንስሐ እያጸዳችሁ ስጋዬን ብሉ ደሜን ጠጡ ያለን መድኃኔ ዓለም እግዚእና እናቱ የቱን ያህል እንደሚያዝኑ መገመቱ አያዳግትም። መኑ ለበወ እምትውልድ መድኃኔ ዓለም እግዚእ የሰጠንን ስጦታ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብለውናልና ይህንን በንስሐ ታጥበን ስጋው ደሙን ለመቀበል ያብቃን በማለት ለዛሬ አበቃው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይምሃረነ ወይሰሃለነ በርትዕት ተዋሕዶ ሃይማኖት ያጽንዓነ ለይኩን።
ዘኢትዮጵያ።